በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህ ቀጥሎ የሚተላለፈውን ምስል የምትመለከቱ በጠቅላላ የልዑል እግዚአብሔር ሰላም ከኔም ጋር ከእናንተም ጋር ይሁን እያልኩኝ፣ ከዚህ ቀጥሎ ያለውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ ሙሉ ወንጌል በተባለ የእምነት ድርጅት የተሰራውን አሳዛኝ ተውኔት ወይም ድራማ እንድትመለከቱ እጋብዛችኋለሁ። የተከበራችሁ ይህንን ምስል የምትመለከቱ ሁሉ፣ እኔ አሳዛኝ ብዬ የገለጽኩት ይህ ተውኔት በእምነቱ ድርጅት ግን ትክክለኛና መልካም ስራ እንደተደረገ ተደርጎ በመላው ዓለምና በመላው ኢትዮጵያ የተሰራጨ VCD እና እንደዚሁም ደግሞ የኮምፒውተር ዘገባ ነው። ነገሩ እንዲህ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ የነበሩ ብፁዕ አቡነ ያሬድ የሚባሉ የጴንጤ እምነት ተከታይ ወይም ደግሞ የሙሉ ወንጌል እምነት ተከታይ ሆኑ ተብሎ የተሰራጨው ምስል ነው። የተከበራችሁ ተመልካቾች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመናት ብዙ ፈተናዎች የገጠሟት ሲሆን እነዚህም ፈተናዎች ሁሉ አልፋ ዛሬ ያለችበት ደረጃ ደርሳለች። ዛሬ ይህ የምትመለከቱት እጅግ ተራና በጣም አሳዛኝ የሆነ በቤተ ክርስቲያኒቷ ሕይወት ላይ አንዳች ለውጥ ያመጣል ብለን ባንጠብቅም ብዙዎችን ምዕመናንን ግን እውነት አስመስሎ የሚያሳስት ነው። ብዙ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋዮች የሚመስሉ ሆኖም ግን ሆነው የማያውቁ አባ ከሌ፣ መምሬ ከሌ፣ ዲያቆን እከሌ ወይም ደግሞ እከሌ የሚባል መሪጌታ እምነቱን ለወጠ እየተባለ የኦርቶዶክስ የዋህ ምዕመናንን በማታለል የበግ ለምድ ለብሰው የመጡ ብዙዎች ሐሰተኞች እንዳሉም ጌታ በወንጌል እንደነገረን ሁሉ ዛሬም አሉ። ይቺ ቤተክርስቲያናችን ግን መሰረቷ ክርስቶስ ስለሆነና በፈተና ውስጥ አልፎ በታላቅ አለት ላይ ስለመሰረታት በመስቀል ደም የተመሰረተች ስለሆነች ለዘላለም ጸንታ ያለች ቤተክርስቲያን ናት። ስለዚህ ከዚህ ቀጥሎ የምትመለከቱት ምስል እጅግ አሳዛኝ ታሪክ ነው። እኚህ ሰው ጳጳስ ነበሩ ወይ? የሙሉ ወንጌል እምነት ድርጅት ለዚህ ምን መልስ አለው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንስ ከዚህ ምን ትመለከታላችሁ? ርዕሱን የተኩላው ለምድ ሲገፈፍ በሚል እንድትመለከቱት እጋብዛችኋለሁ። የእግዚአብሔር ሰላም ከሁላችን ጋር ይሁን። ኢትዮጵያና ተዋሕዶን እግዚአብሔር ይጠብቅልን ሁላችንንም። ዛሬ የሙሉ ወንጌሎች አዳራሽ ከወትሮው ጢም ብሎ ሞልቷል። አውታሩ እየዘፈነ ነው። ሰላም ይሰማኛል ይላል። የዘፈኑን ድምፅ ስትሰሙት ዛሬ ከሚሰሩት ድራማ ጋር እጅግ የተሳሰረ ነው። ሰላም ይሰማኛል።
የውስጤ ችግር ደርሶ ሳሰማ
በዓይኔ ያየሁ ምስኪኑን ስትረዳ ይላል። ዛሬ አንድ ምስኪን አለ ማለት ነው።
የኔ ጌታ አቅም አታውቅም ለአንድ አፍታ። በዓይኔ ያየሁ መስኪኑን ስትረዳ የኔ ጌታ አላቅም አንተ በሉት እስኪ።
ሙዚቃው ከፍ ብሎ እጆቻችሁን አንሱ ይላል። ሙዚቃው እየተጫወተ እጆቻችሁን አንሱ።
ከሱ ድምፅ ጋራ፣ ከልሳን ድምፅ ጋር፣ ከዘፈኑ ከሙዚቃው ድምፅ ጋራ ሁሉም እጆቻቸውን ያነሳሉ። እርግጠኛ ነኝ ዛሬ ጴንጤም ያልሆኑ ሰዎች በዚህ አዳራሽ ውስጥ ታጭቀዋል። አንድ የታቀደ ነገር አለና፣ ይኸውም የኦርቶዶክስ ጳጳስ ወደ ጴንጤ ገቡ፣ የሙሉ ወንጌል አማኝ ሆኑ የተባሉት ናቸው። እኚህ ናቸው ጳጳስ የተባሉት።
በእውነት እግዚአብሔር የሰውን ሕይወት ያድናል። በእውነት እግዚአብሔር ይፈታል። በእውነት እግዚአብሔር ብርሃንና መድኃኒት መታመኛ ነው። በእውነት እግዚአብሔር በቅጽበት የሰውን ነገር ይለውጣል። ኢየሱስ ጌታ ነው። ቀድሞ ምን እንደነበር፣ ምን ትሰራ እንደነበር፣ እምነት ኑሮ ቤት እንደነበረ፣ አሁን በመካከል ምን እንደደረሰብህ ቅድም የሆንከው፣ አሁን ደግሞ እንዴት እንደሆነ
አሁን እንደዚህ እንዴት እንደሆንክ ይለዋል። ከዚህ በፊት እንዴት እንደነበረ በኋላ እንመለከተዋለን።
ለእግዚአብሔር ክብር እንዲሆን እዚህ ስፍራ ትመሰክራለህ።
ይሄ ነው እንግዲህ የኦርቶዶክስ ጳጳስ ጴንጤ ሆነ የተባለው።
እሱን ያዝ የሚሻ ከሆነ የተሰራው ይችላል። እነሱ ይዙልሃል። አንተ ድምፅህን ከፍ አድርገህ ወደ ህዝቡ እያየህ ትናገራለህ።
ስሜ ያው አቡነ ያሬድ ጥላሁን ነበር የምባለው። በአዲስ አበባ ሀገረ ስብከት ስኖር ዱከም ስላሴ 2 ዓመት፣ ቦሌ መድኃኔዓለም አካባቢ የሚካኤል ቦሌ ሚካኤል የሚያውቅ ካለ እዛ አካባቢ 4 ዓመት፣ ቢያንስ ቢያንስ በደብረ አስተዳደርነት 17 ዓመት አገልግያለሁ። ይህንን የምዋሽበት የምደብቅበት ጉዳይ የለም።
የተከበራችሁ ተመልካቾቻችን እንግዲህ ይህንን ምስላቸውን በተለያየ መልክ ነው ያሰራጩት። በመላው ዓለም ያሉ ክርስቲያኖችም እንዲታለሉበት ብፁዕ አቡነ ያሬድ የተባሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ ጴንጤ ሆኑ፣ ሙሉ ወንጌል ሆኑ ተብሎ ምስክርነቱ በመላው ዓለም ነው የተሰራጨውና እዚህ ላይ የማሳያችሁ እኔ ያደረግኩት ነገር ሳይሆን እነሱ እንዴት አድርገው እንዳሰራጩት እንድትመለከቱት ብቻ ያህል ነው። እዚህ ላይ ገብተን ለምሳሌ በዩቱብ በሚለው ላይ ስንገባ እዚህ አቡነ ያሬድ testimony፣ የአቡነ ያሬድ ምስክርነት ብለን በምንጽፍበት ጊዜ ያመጣዋል። እዛ ላይ አቡነ ያሬድ testimony ብለን በምንጽፍበት ጊዜ ቀጥታ የእሳቸውን እነሱ ያሉትን ይሄንን ምስክርነት ብለው የጻፉትን ይሄንን ያመጣል። አዲስ አበባ ሙሉ ወንጌል የእምነት ድርጅት ነው የሚለው። ኪሩቤል አይሸሽም በሚባል ሰው ነው የተሰራጨው። እንደምታዩት ነው። እዚህ ስንመለከት እንግዲህ an ex Orthodox አቡነ ያሬድ's testimony ይላል። ይሄንን እንግዲህ እነሱ ሲያደርጉ በመጀመሪያ ቅድም እንዳልኳችሁ ይህንን ሲያሰራጩ በኮምፒውተር ሌላውን ሰው ለማሳሳት ሲሆን፣ ይሄ ደግሞ በራሳቸው በሱቃቸው ሲሸጡት የነበረ ነው። በሁለት በኩል ነው ምስክርነቱን የሰጡት። አሁን እዚህ ስትመለከቱ የአዲስ አበባ ሙሉ ወንጌል አማኞች ቤተክርስቲያን ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ብለው ይሄ በውስጥም ትመለከቱታላችሁ። ይሄንን አድርገው እንደዚህ ደግሞ ሰዎቻቸውን አድርገው እዚህ የስነ ጽሁፍና audio visual አገልግሎት ብሎ ስልክ ቁጥሩን የመልእክት ሳጥን ቁጥሩን አዲስ አበባ ብሎ አስቀምጦ በዚህ ነው እንግዲህ እያስተላለፉ የሸጡትና በዚህ አይነት ሁኔታ እንግዲህ በኮምፒውተርም በ VCD ም በዚህ አይነት መልክ ይሄንን አስተላልፈዋል።
ያሬድ ጥላሁን ነበር የምባለው።
እንግዲህ ብፁዕ አቡነ ያሬድ ጥላሁን ነው የሚለው። እዚህ ላይ ራሱ ብፁዕ አቡነ ያሬድ ጥላሁን ብለው ይጽፋሉ። ይሄ ሰው ሲመለከቱት አቡነ የሚለው ጳጳስ የሚለው ለኢትዮጵያ ኦርቶዶክስ ተዋሕዶ መጠሪያ ብቻ የሆነ ሲሆን፣ እነሱ ግን ይሄን እያወቁ ሆን ብለው ይህንን ሰው ጳጳስ ያልሆነውን ሆኖም የማያውቀውን የኦርቶዶክስ ጳጳስ ተብሎ ነው ምስክርነት የተሰጠው። ምክንያቱም an ex Orthodox ነው የሚለው፣ ኦርቶዶክስ በፊት ኦርቶዶክስ የነበረ ተብሎ ነው። አሁን ተመልከቱት፣ ስሙን ይጽፋል። ብፁዕ አቡነ ያሬድ ጥላሁን። እንግዲህ በሁለት መልክ ነው ያሰራጩት። ግማሹን ቆርጠው አቡነ ብለው፣ ግማሹን ብፁዕ። አቡነም አሉት ብፁዕም አሉት። ሁለቱም የሚያስተላልፈው መጠሪያው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት ብቻ የሆነውን መጠሪያ ነው። እንግዲህ በዚህ አይነት መልክ ነው ኦርቶዶክሳውያን ብዙዎች እምነታችን ለማፍረስ የተነሱት። እግዚአብሔር ልብ ይስጥልን ነው የምንለው። እኛንም በእምነታችን ያጽናል። እንግዲህ አቡነ ያሬድ ነኝ የሚለው ይህ ሰው በእውነቱ ሲናገር እንደሰማችሁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ17 ዓመት አገልግያለሁ ነው የሚለው። 17 ዓመት ያገለገለባቸውን ደግሞ ሲገልጽ ዱከም ስላሴና በቦሌ ሚካኤል አካባቢ ነው የሚለው። በነገራችን ላይ ክርስቲያኖች በዱከም የስላሴ ቤተክርስቲያን የለም። እንደገና ደግሞ ቦሌ ሚካኤል አካባቢ ነው እንጂ የሚለው በቦሌ ሚካኤል አይልም። እንግዲህ በቦሌ ሚካኤል አካባቢ ይሄ ሰው ምን ይሰራ ነበር? መጨረሻ ላይ እንመለከተዋለን። በሁለት መልኩ ነው እንግዲህ ይህንን እነሆ የሰሩት። አንዴ አቡነ ያሬድ፣ አንዴ ብፁዕ አቡነ ያሬድ ነኝ ይላል። ፓስተሩም እግዚአብሔር ታሪክ ለወጠ፣ እንዴት እንዲህ እንደሆንክ ንገረን ይለዋል። እንደገና ስትሰሙት ቅድም አቡነ ያሬድ፣ አሁን ደግሞ ብፁዕ አቡነ ያሬድ ነኝ ይላል። ይህ ህልመኛው ጳጳስ የሙሉ ወንጌሎች ብፁዕ አቡነ ያሬድ።
ምናልባት የሚሻል ከሆነ ሊሰጠው ይችላል። እነሱ ይዙልሃል። አንተ ድምፅህን ከፍ አድርገህ ወደ ህዝቡ እያየህ ትናገራለህ።
ስሜ ያው የክርስቶስ እንጂ ብፁዕ የሰው ብፁዕ የለውም። ብፁዕ አቡነ ያሬድ ጥላሁን ነበር የሚባለው። በአዲስ አበባ ሀገረ ስብከት ስኖር ዱከም ስላሴ 2 ዓመት፣ ቦሌ መድኃኔዓለም አካባቢ የሚካኤል ቦሌ ሚካኤል የሚያውቅ ካለ እዛ አካባቢ 4 ዓመት፣ ቢያንስ ቢያንስ በደብሩ በደብር አስተዳደርነት 17 ዓመት አገልግያለሁ። ይህንን የምዋሽበት የምደብቅበት ጉዳይ የለም። ከዛ በኋላ አንድ ጓደኛዬ የደብር አስተዳደር ናቸው፣ ሁለት ነን። አንድ ቀን ምግብ እንብላ ብለው አብረን ሄድን። በልተን ካበላን በኋላ
አሁን የተመለከታችሁት ጽሑፍ ልክ እነሱ ጽፈው ያስተላለፉት እንጂ እኛ ያደረግነው አይደለም። ሙሉ በሙሉ የነሱን ልዩ ትዕይንታቸውን ትመለከቱት ዘንድ ነው ያቀረብነው። ሰውየው እነሆ በኦርቶዶክስ ውስጥ እያለሁ በመርዝ ምክንያት ፈተና ደረሰብኝ የሚለው ብፁዕ አቡነ ያሬድ ብሎ ራሱን የሰየመው ዛሬ ለምስክርነት የመጣው ብዙ ሰዎችም ተሰብስበዋል። ልብ በሉ፣ ከመጀመሪያው መዝሙር ጀምሮ ታስቦ የተደረገ ነው። የኦርቶዶክስ ጳጳስ ጴንጤ ሊሆኑ ነው ተብሏል። እንባውን ያነባል፣ እነሆ ያለቅሳል። ብዙዎች ያዘኑ ይመስላሉ፣ እልል ይላሉ። ይህ ሰው በእውነቱ ጳጳስ ነበረ ወይ? እስከ ፍጻሜው አብረን እንከታተላለን። በእውነቱ ይህ ሰው እግዚአብሔር አምላክን ፈጽሞ ሊያምን ያልቻለና በሌላ መንፈስ ያለ ሰው ነው። ተመልከቱት እንግዲህ ይሄስ ልብስ ምን ይሆን?
ለእውነት ይህን ሁሉ በበረንዳ በየትም እየተኛሁ ማንም ረዳት የለኝ፣ ወገን ዘመድ የለኝም። ግን እኔ የምፈልገው አንድ ለምስክርነት ያመጣኝ ወንድም አለ። እውነቴን ነው። እሱ የት አለ? አለ።
እንግዲህ እንዳያችሁት ለምስክርነት ያመጣኝ ሰው አለ ነው የሚለው። ለምስክርነት ያመጣውም ሰው ይሄ ነው። ይሄ ነው እንግዲህ ጳጳሱን የተባሉትን የእነሱን ጳጳስ ወደ እነሱ እምነት የመለሰው ዛሬ ምስክርነት ይሰጡ ዘንድ ነው። የሙሉ ወንጌሎች አዳራሽ ሰዎች ሁሉ እንዲሞሉበት ተደርጎ ጳጳሱ ተመለሱ፣ ዛሬ ኢየሱስን ይቀበላሉ ተብሎ ልዩ መስተንግዶ ተደርጎ የመጣው ይሄ ሰው ነው። እንግዲህ ጳጳሱን የመለሰው። ግን ይሄ ሰው ጳጳስ ይመስላል? እድሜውስ ለጵጵስና የሚያበቃው ይመስላል? ዝም ብለን ስናየውስ ይህ ንግግር የጳጳስ ንግግር ነው? ሙሉ ወንጌሎች ምን ነካችሁ? ወይስ ወንጀል እየሰራችሁ ነው?
ስልኩን ሰጠኝ፣ ብዙ ነገር አጫወተኝ፣ ብዙ ነገር አስተማረኝ። ከዛ በኋላ ዛሬ ደወልኩና የተቀጣጠርንበት ቦታ ድረስ መጣልኝ። ከዛ በኋላ እዚህ ቦታ ላይ ስመጣ እበሩ ላይ ዞር በል አትገባም ያለ የሆነ ነገር። እኔ እንደው እንዴት ብዬ መቼም አንድ ጊዜ ከዚህ ከሰውዬ ጋር መጥቻለሁ እገባለሁ ብዬ ገባሁ። ወንበሩ ላይ ስቀመጥ ወንበሩ እንደ እሳት ይፋጃል።
ልብ በሉ። ወደ እናንተ ልገባ ስል በሩ ላይ ገፋኝ። እንደገናም ደግሞ ወደ ውስጥ ስገባ በወንበራችሁ ስቀመጥ ወንበሩ ራሱ ይፋጃል አለ። እነሱ የተቀመጡበት ወንበር ሲፋጅ ዛሬ ግን በኦርቶዶክስ ያለው የጌታ ኢየሱስ ክርስቶስ መስቀል ዲያብሎስን ያቃጥላል፣ ይፋጃል ስንል የሚቀለድብን ስለ ራሳቸው ክብር ብቻ ስለሚጨነቁ ነው።
እንደዛ በሚያደርገኝ ሰዓት ውሃ ልጠጣ እባክህ ብዬ ስለው ለምልክቱ ሃይላንዱ ሳይኖር አይቀርም አለ። ያው ያውላችሁ ሃይላንዱ እዛ ጋ ያውና አሁን ያንን ገዛና አመጣልኝ። ያንን ስጠጣ ውሃውም አላስታገሰልኝም። እኚህ ያስተማሩት ሰውዬ እኚሁና ቀኝ እጃችሁን አንሱና ጸልዩ ይላሉ። እንዴ ከዛ በኋላማ ቃጠሎ ይመጣ ጀመር። እንዴ እኔ ወዴት ልግባ? መንገዱም መሄጃውም ግራ ገባኝ። ወዴት ልውጣ? ወዴት ልውረደው? እንዴ በሙሉ ታጥሮብኛል። አሁን እንደው ብቻ መሄጃና መቀመጫ አጣን ነው የሚያሰኘኝ። ከዛ ምን እንደሆን ከዛ በኋላ ያለውን ታሪክ እኔ እጅጉን አላውቀውም። እዚህ እጄ ላይም ደግሞ የሆነ ነገር ነበረ። ደግሞ ገንዘብ መቋጠሪያም ብለው የሰጡኝ ተርትበው የሰጡኝም ነበረ። እና ይህንን አይነት እንደው ባጭሩ ይህን ሁሉ ጉዳይ አየሁ እና እኔ እውነቴን ነው እንግዲህ እኔ መኖሪያም ምንም የለኝም። እንግዲህ እግዚአብሔርን ተከትያለሁ፣ እሱ እንዳመጣኝ እንግዲህ ያላችሁኝ እናንተው ናችሁ።
እኚህም ሰው እንግዲህ ወደዚህ እምነት ያመጣቸው የኑሮ ጉዳይ ይመስላል። ያላችሁኝ እናንተ ብቻ ናችሁ ይላሉ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ከቁጥር 15 እስከ 17 ጀምሮ የሚናገረው ኃይለ ቃል አለ። ይሄም ምንድን ነው? አንድ መራራ ስር በመካከላችሁ በቅሎ እንዳያስጨንቃችሁ ሴሰኛም ቢሆን ገንዘብን የመውደድ ስሜት ቢሆን ይላል። እነሆ ዛሬ እነሱ የእናንተ ወንበር ይፋጃል ሲላቸው እንዲህ እየተደሰቱ እነሆ እልልታና ጭብጨባ ያቀርባሉ። ፓስተሩ ይደነቃል። ምክንያቱም እሱ የተቀመጠበት ወንበር እያቃጠለ ነውና። ይህ ሰው ግን ኑሮ ፍለጋ ነው እንደ ኤሳው የተንከራተተው። አምጪው መለሰው የሚባለው ሰው በሚመሰክርበት ጊዜ አንድ ነገር ልብ በሉ። ደብረ ብርሃን የተባለ ከተማ ይጠቀሳል። ይህን ደብረ ብርሃን ወደ ኋላ እንመለስበታለን። ስለዚህ እነሆ አንድ መራራ ስር በመካከላችሁ በቅሎ እንዳያስጨንቃችሁ እንዳለ ሁሉ ይህ ሰው ገንዘብን በመመኘት ምክንያት ራሱን የጎዳ ይመስላል። እስቲ አምጪው ምን ይላል? እንከታተል።
ቤተክርስቲያን የእሑድ ፕሮግራም ጨርሰን ስንወጣ ከጓደኞቼ ጋር እያወራን ስንሄድ
የሚጠጣ
ዋ
እዛ
ሌላ ጨዋታ ነበር እየተጫወትን የምንሄደው። 100 ሜትር ያህል ርቀት ላይ
እዚህ ጋር አንድ ነገር ትዝ አለኝ። ድሮ እናቴ የምትነግረኝ በሲኦል ውስጥ ያሉ ነፍሳት አንዴ እሳት ውስጥ ሲገቡ አቃጠለኝ ውሃ ውሃ ይላሉ፣ አንዴ ደግሞ ወደ ቀዝቃዛው ሲጨምሯቸው ይወጣሉ የሚለው። በእውነቱ በእግዚአብሔር መድረክ ላይ ውሃ እየተገባበዙ ድራማ ወይስ የሃይማኖት ሥራ?
እና እየሄድን አንድ ነገር አልኳቸው ለጓደኞቼ፣ የሚገርም ሰላም ይሰማኛል ስላቸው ወሬ ጀምረው ነበርና ሊሰሙኝ አልቻሉም። ኧረ ሰዎች የሚገርም ሰላም እየተሰማኝ ነው አሉ። አይ አንተ ሁሉ ጊዜ ነው ምናምን ብለው ቀለዱ። ጓደኞቼ ናቸው፣ በጌታ ናቸው። አይ ይሄ ሰላም ሌላ ሰላም ነው፣ እኔ ግን እናንተ ባትሰሙኝ እንጃ፣ እኔ ግን የሚገርም ሰላም እያልኩ ወደ ሰማይ እያንጋጠጥኩኝ እነሱ እያወሩ እየዘመርኩ እሄዳለሁ። አሁን እዚህ አድዋ ድልድይ ጋር አንድ ከዘራ ይዟል፣ ቡትቶ ነው እንግዲህ ተለብሷል። ልክ እየሄድን እጥፍ ስል ዞር ስል አይኑና እየተከታተለ ልክ እነሱ ወደዛ ሲሄዱ ምንም አልነገርኳቸው። ወደኋላ ዞር አልኩና ሄጄ ልክ እንደሚተዋወቅ ሰው ቁጭ አልኩ። እኔ እንጃ ውስጤ እርስዎን ላናግር ነው መሰለኝ የሚገርም ሰላም ይፈስብኛል። ምን እየሰሩ ነው? ጌታ ልንገሮት ወይ ወንጌል እኮ አሁን ለድሃ የተባለ ወንጌል እግዚአብሔር ለሀብታም እንኳን ያልሰጠውን ትልቅ ነገር ለድሆች እግዚአብሔር የሰጠው አንድ ወንጌል አለ። ስለ እሱ ወንጌል ብነግሮት ምን ይመስለውታል ሲሉ እሺ ብለው ማልቀስ ጀመረ። ልክ ሲያነባ እግዚአብሔር ሆይ በዚህ ሰው እንግዲህ ምን አይነት ሀሳብ እንዳለ አላውቅም። ከዛ እየመሰከርኩላቸው መጨረሻ ላይ ብፁዕ ምናምን ነኝ ሲሉ መደንገጥ ጀመርኩ። አይ ኢየሱስ ለእሳቸውም ያስፈልጋል አልኩና ኢየሱስ ያስፈልጎታል ስላቸው እሺ አሉኝ። ማልቀስ ጀመሩ። ከዛ በልጅነቴ ደብረ ብርሃን ሄጄ ስለነበረ ስለ ደብረ ብርሃን ትንሽ ተጫወትን። እኔም በደብረ ብርሃን አካባቢ ትንሽ አንዳንድ ስራዎች ማለቴ እረኝነት፣ አጎቴ እዛ ሄጄ ነበርና አንድ 2 ዓመት አባቴ እዛ አሳድጎኛል። እግዚአብሔር በዛ አሳድጎኛል።
የደብረ ብርሃንን ነገር እንግዲህ ልብ ብላችሁ አስተውሉ። ደብረ ብርሃን በኋላ ትመጣለች። ጳጳስ የተባሉት ሰው ያለቅሳሉ። አንተ ልበለውና ያለቅሳል። ግን የሚያስለቅሰው ሃይማኖት ወይስ ሌላ ነገር ፍለጋ? የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 እስከ 10 ስንመለከት ገንዘብን ሲመኙ ብዙዎች ራሳቸውን ከሃይማኖት አውጥተው ወጉ ይላል። ዛሬ የገንዘብ ምኞት፣ የገንዘብ ስሜት ብዙዎችን ገሏቸዋል። እንግዲህ የምታዩት ሕዝብ ተሰብስቧል፣ ጳጳስ ጴንጤ ሆነ ተብሎ። ሆኖም ግን የነገር እውነት ይሆን? እስከ መጨረሻው ስንጠብቅ የምናየው ግን በእውነት ያልሆነ ልዩ የሆነ የውሸት ትዕይንት ነው።
ስንወጣ እንኩ ይህንን የሚያዙ መቼም ደብተራና ነገር የማይሰራው ጉዳይ የለም። ለራሱ አቅም እንጂ ጠንቋይ የማይሰራው ጉዳይ የለም። ይህንን እንኳ አድርጎ አሉ። ከዛ በኋላ ቤቴንም ማን ቤቴ የት እንደደረሰ ማውቀው ጉዳይ የለም። 9 ዓመት ነው ቤቴ። እኔ ብሩ አዳሪነት ቤቴ ወደ ስኖርበት የነበረው ፈረንሳይ ነገር ሲሆን እሱንም ደግሞ ቀበሌ የሰጠኝ ቤት ነበረ። እሱንም ደግሞ ወስደውታል።
ቀበሌ የሰጠኝ ቤት ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳሳት በቀበሌ ቤት ይኖራሉ እንዴ?
ነበሩ። አሁንም ዱርዬ ሆነዋል።
ይሄም ትልቁ የሐሰት ነገር ነው።
ምን እንዳደረጉባቸው አናውቅም ነው የሚለው በሙሉ። በዛሬው ቀን እኔ እጅጉን የማደንቀው እጅጉን የሚገርመው እኔ እኮ ተናግሬያለሁ። ሰዎቹ ብቻ አይደላችሁም ወንበራችሁም ይፋጃል። እኔ ገና ጠበቅ ስል እንኳን እንደ
ለሶስተኛ ጊዜ ነው ወንበራችሁ ይፋጃል ሲላቸው እነሱም ሐሴት የሚያደርጉት። ስለ ክርስቶስ መስቀል ግን አንዴም አይነሳም፣ ምልክታቸውም አይደለም።
ፍጹም ላውቅ። አሁን ግን ሰላም ነኝ፣ ውስጤም ሰላም ነው፣ እኔም ጤነኛ ነኝ።
ዘፈኑ ሲጀምር ሰላም ይሰማኛል ነበር። ያመጣው ሰው ሲመሰክር ሰላም ነው ነው ያለው። አሁንም የምትሰሙት ይህ ሰው ሰላም ነኝ ሲል ነው። አሁን ምስክርነት ሲሰጥ ግን ልብ ብላችሁ ስሙት። ምን አይነት መንፈስ ከሱ እንደወጣ ሲናገር ፓስተሩም ይቸኩላል። አንገቴ ላይ የነበረ ቀይ ግምጃ ሲል ዘንዶ ይለዋል። እሱም ሐሰተኛ ነውና አዎ ይለዋል።
የበረሃ ሳኦል።
የበረሃ ሳኦል።
አዎ፣ እኔ
ቆይ ቆይ ቆይ፣
እያዩት እንዲወጣ ብለው ነው የነገርነው ነው የሚሉኝ። እኔ ግን ሳየው ጥቁር ለብሷል፣ ቀይ ጋምጃ ነገር ነው እና ይሄ ቀንዱ አረዛዘሙ ዘመዶቼ ልነግራችሁ አልችልም።
ዘንዶ።
አዎ፣ ይሄ ቀንዱ አረዛዘም እኔ ልነግራችሁ አልችልም።
እሺ እሺ፣ ዘንዶ ነው ግን።
ሳኦል ይባላል። የለበሰው ግምጃ እና የለበሰው ጥቁር ሌላ ነው።
እሺ፣
አሁን እሱን ልብ ብሎ ሲሄድ ወደ በረሃው ተመለሰ ሄደ። አሁን ከዛ
ከዚህ ቀጥሎ የምትሰሙት ደግሞ አንድ ነገር አለ። ይህ ሰው ራሱን ጳጳስ ነኝ ለማለት ጳጳሳት የሚይዙት በትረ ሙሴና መስቀል አለ። ያንን በትረ ሙሴ እይዝ ነበር ነው የሚለው። የማሳልምበትም መስቀል ነበረኝ ይላል። በትረ ሙሴ ማለት ጳጳሳት ብቻ የሚይዙት እነሆ በእጃቸው ላይ የሚይዙት እንደ መቋሚያ አይነት በትር ነው።
እኛ ነበሩ ደብተራ ናቸው። እርሶን ለማጥፋት ፈልገው ወይ ወንበሩን ፈልገው ነው። ለእርሶ እኮ ነው ዛሬ ብርሃን እናብላ ብዬ ነው በእውነት። እና ጥቅምት ነበር ያደረጉበት በዚህ ማለት ነው።
ወንበሬን ፈልገው ነው እንጂ እሱማ በዚህና መጠጥ ነው ያሰጡኝ።
በዚህ ደግሞ ነው የሰጡት።
በዚህን ደግሞ ሰጡኝ። ከዛ ደግሞ መጠጥ ጠጣው። የራሴ የሚይዘው የእጅ መስቀል ነበረኝ የማሳልምበት ማለት ነው።
አዎ አዎ።
አንድ የደብረ ሐሰንና ከዛ በትረ ሙሴ እሱ ነበረኝ። እሱን ሁሉ ወሰዱ። ቤቴን ሁሉ የተለያዩ ካባዎች ሁሉ ነበሩ፣ ልብሶች ነበሩ። ያ ሁሉ የት እንደደረሰ የማውቀው ጉዳይ የለም። እኔ ለራሴ ይጨንቀኝ።
እድሜው ስንት ነው?
57።
እንግዲህ ዕድሜ 57 ነው ያለው፣ 17 ዓመት አገልግያለሁ ያለው፣ 9 ዓመት በበሽታ ነበርኩ ያለው። እንግዲህ ወገኖች የተመልከቱ፣ 17ንና 9 ዓመትን ስንመለከት አጠቃላይ እነሆ 26 ዓመታት ይሆናል። እንግዲህ በስንት ዓመት ዕድሜው ነው ይሄ ሰው ጳጳስ የሆነው? ልብ ብላችሁ ልብ በሉ፣ እጅግም አስተውሉ። እግዚአብሔር ከኛ ጋር ይሁን። ይሄ ሰው ይህንን የሐሰት ነገር ሲናገር፣ እነሱም ይህን የሐሰት ሥራ ሲሰሩ መንፈስ ቅዱስ በመካከላቸው ካለ ይህንን አያውቁም?
እግዚአብሔር ቸሩ ፈጣሪያችን ኢየሱስ ክርስቶስ የብርሃን አምላክ።
እነሱ አንድ ነገር ብቻ ነው በዚህ ሰዓት የሚፈልጉት፣ እናንተ ፈወሳችሁኝ፣ አዳናችሁኝ የሚለው ድምፅ ብቻ እንዲሰማ፣ ፓስተሩም ደስ እንዲለው፣ ህዝቡም ሊያጨበጭብ፣ እውን ፈውስ ያለ ይመስል ህመሜ ሁሉ ተወገደ ይላል። ፓስተሩም ተፈወስክ ይለዋል። አዎ ይላል።
የበዛ ሰውነቴን ሁሉ አንዳንድ ጊዜ ያሳክከኛል። ይሄ እግሬንም አሁን እዚህ ጋር ይሄ እግሬን ሲነካኝ እንደው የሆነ ነገር ነው የተሰማኝ እዚህ ጋር። እና ደግሞ እዚህ ላይ አንድ የተጫነኝ ሰውዬ ነበር። እንጃ እኔ ይሄ ጋር ሲጫነኝ ይሄ እዚህ ጋር እንደሚያመኝ በሽታ ነበር። እሱም የለም የት እንደጣለ
ሃሌሉያ።
እንደ ሪብ ነገር ነው ነበር። እሱም ሰላም ነው
ሪህ ነበረቦት፣ አሁን የለም።
የለብኝም። እና
ተፈወሱ ማለት
እንግዲህ እናንተም ብቻ ተከትዬ መኖር ነው ከእንግዲህ በኋላ ያለኝ ይላል። ተከትሎ ይኖር ይሆን? እስቲ እንከታተል።
እኔ በቀሪ ዘመን የምወስነው እናንተኑ ተከትዬ መሄድ ብቻ። ጌታዬን አምላኬን እኔ እንደዚህ ብርሃን እንዳወጣልኝ
እንግዲህ ይህን ስራቸውን ነበረ። ከጎን ያለው ደግሞ ረዳት ፓስተር ይሁን ወይስ ሌላ አላውቅም፣ በየቤታችሁ ለምስክርነት ተጠቀሙበት፣ አሳዩ ብለዋል። በእነሱ ቃል መሰረት እኔም ይኸው ለምስክርነት እያስተላለፍኩላቸው ነው።
ክብር ለኢየሱስ ይሁን።
የምናገረው ነገር ይሄንን ልብስ ግርምም
ይቃጠላል። እርሶም ይዘውታል። ይሄን
ይህንን ድርቶ አይፈልጉትም፣ እዚሁ ይቃጠላል። አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ለምስክርነት ተጠቀሙበት። በየቤታችሁ አሳዩ። ኢየሱስ ክርስቶስ እንደዚህ ነፃ ያደርጋል። ወንድማችንን አባታችንን ነፃ ስላደረጋቸው ክብር ለኢየሱስ ይሁን።
አውታሩ ዘፈኑን ቀጠለ፣ ዳንኪራው ቀለጠ፣ ዳንሱም ተጀመረ። ይሄ መንፈሳዊ ቤት ወይስ የሰርግ አዳራሽ አልያስ የ night club ስፍራ? ሁሉም ይዘፍናሉ፣ ሁሉም እልል ይላሉ። ይህንን ጳጳሱን መለስ የተባለውም ሰው ረገዳ አይነት ጭፈራ፣ ልዩ የሆነ ዳንስ ወደ ላይ እየዘለለ ያቀርባል። ይሄ መንፈስ ቅዱስ የሚሉት ይሆን? ኦ እንዴ! ኧረ አቡነ ያሬድም ጭፈራ ይችላሉ፣ እየደነሱ ነው። እውን እኚህ ሰው የትኛው ጳጳስ ናቸው? የኦርቶዶክስ ወይስ የሙሉ ወንጌል? የእግዚአብሔር ቃል በሁለተኛ ጢሞቴዎስ 3:13 ላይ ሐሰተኞች ሰዎች በክፉ ስራቸው እየባሱ ይሄዳሉ ይላል። እያታለሉ እየባሱ ይሄዳሉ ይላል። እናንተ ግን በእምነታችሁ ተጠበቁ ይላል። እግዚአብሔር ይህን የሚያስተላልፍልን ዛሬ የያሬዳዊ ዝማሬውን የእዝል የግዕዝ የአራራዩ ምስጢር ተትቶ በእንዲህ አይነት የረገዳ ሁኔታ እውን እግዚአብሔር ይመለክ ይሆን እንዴ? ወገኖቼ ያለንበትንና በምን ውስጥ ያለን መሆናችንን እንድንረዳውም እግዚአብሔር ይወዳል። አዎ እኚህ ሰው አሁን እንግዲህ የእነሱ ጳጳስ ሊያደርጓቸው ነው። የኦርቶዶክስ እንደሆን አይደሉም። አዎ ሊጠመጥሙ ነው። ጳጳስ ሊሆኑ ነው። የሙሉ ወንጌል የጦር ኃይሎቹ ጳጳስ። ወደዛ እምነት የሄዳችሁ ሰዎች አንድ ጥያቄ ልጠይቃችሁ። እናንተም ጴንጤ በምትሆኑበት ቀን እንዲህ ተደርጎላችሁ ይሆን? ወይስ ይህ ለኦርቶዶክሱ ሕዝብ ማታለያ በተሰራው ልዩ ድራማ ለየት ያለ ይሆን? በውኑ እናንተም እንዲህ ተደርጎላችሁ ከሆነ ሌላ የሰርግ ዘፈን አያስፈልጋችሁም። የእግዚአብሔር ቃል እንዲህ ይላል፣ እነሆ በእውነት ነገር ላይ ሲጠሩ ዓለማዊ ነገርን እያሰቡ በእግዚአብሔር እነሆ የክብር ቦታ ላይ እነሱ ግን እነሆ የዓለማዊ ዘፈንን ያደርጋሉ ብሎ በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 13 እስከ 16 የእግዚአብሔር ቃል የሚናገረው በዚህ የተፈጸመ ይመስላል። አዎ፣ እነሆ የሚረግጠውን ተመልከቱ። የመስቀል ቅርጽ አለበት። እነሱ አንድ ነገር ፈልገዋል። የመስቀሉ ቅርጽ እንዲረገጥ ብቻ እንጂ በእውነቱ ይሄ ልብስ እንዲረገጥ አይደለም። ቅዱስ ጳውሎስ በፊልጵስዩስ 3:17 ላይ የመስቀል ጠላቶች ሆነው ይመላለሳሉ፣ እነሆ የሚገዙት ለኢየሱስ ክርስቶስ አይደለም ለገዛ ሆዳቸው ነው፣ እያለቀሱ እላለሁ ከነሱ ተለዩ ይላል። ይህን ቃል ይናገራል። ቅዱስ ጴጥሮስም በለዓም ለገንዘብ ምክንያት እንደተሳሳተ እነሆ ቃል የሌላት አህያ በሰው ቃል ተናግራ የነቢዩን እብደት አገደችው ይላል። የነቢዩን እብደት አገደችው፣ የሐሰተኛውን የበለዓምን እብደት። ይህ እብደት ወይስ ደስታ? ሁሉም ይጨፍራል። የሙሉ ወንጌሎችም ጳጳስ እንዲሁ። እኚህ ሰው ናቸው እንግዲህ የኦርቶዶክስ ጳጳስ ጴንጤ ሆኖ የተባለው። በማቴዎስ ወንጌል ጌታችን ኢየሱስ ክርስቶስ ምዕራፍ 23 ቁጥር 15 ላይ ፈሪሳውያንን በሚናገራቸው ቃል ላይ እንዲህ ይላል ጌታችን፣ እናንተ ፈሪሳውያን መንግሥተ ሰማያት አትገቡም፣ የሚገቡትንም ትከለክላላችሁ። እናንተ ኃጢአታችሁ የተከመረባችሁ ሆኖ አንዱን ለማጥመቅ ወደ ስህተት ለማምጣት እነሆ በረሃ ለበረሃ ዞራችሁ ካገኛችሁት በኋላ የባሰ እጥፍ ፍርድ በእሱ ላይ ታደርጋላችሁ። እሱም አይገባም፣ እናንተም አትገቡም። እንግዲህ ይህን የተመለከታችሁት ሰው እንደዚህ ልብሱን ለብሶ ተቀይሮ የመጣው በፊት እንዴት ነበረ ሲገባ የነበረው ወደ አዳራሻቸው? ይህንን ነው አሁን የምንመለከተው። ፓስተሩ ከነጥምጣሙ ገነጠለው ኢየሱስ ይላል። እዩት። ይህ ሰው ጳጳስ የተባለው ይሄ ነበር። ከመንገድ ላይ የተወሰደ የኔ ብጤ፣ ገንዘብ ግን አታሎት ለምስክርነት ዛሬ የመጣው ምስኪን በምድርም በሰማይም ያልደላው፣ የመጨረሻ ሰዓት ግን ንስሐ አለች። ለሁሉም ንስሐ ያድናል። እዚህ ሁሉ ያሉት ከተመለሱ ይመለሳሉ። እዚህ ተመልከቱ፣ ምን ሊያደርጉ ነው? አሃ ውጣ እያሉ ነው ሰይጣንን ለማስለቀቅ። እንዴ ሰይጣንን በትግል ነው እንደሚለቀው? እኛ የምናውቀው መስቀል ሲያይ ገና ሰይጣን ሲፈራ ጸበል ሲነካው ሲለቅ ነው። 10 ሰው የያዘው ልቀቁት ሲባል ቀጥ ብሎ ሲመጣ ነው። አሁን ግን ይጮሁበታል፣ በጆሮም በዓይኑም ባፉም። ግን ይህ ሰው ምስኪን ነው። ሲሚንቱ ላይ እያሹት ነው። ጾም በማያቅ የጎለመሰ ክንዳቸው።
መንፈሱን፣ አይምሮውን፣ ልቡን፣ ሕይወቱን ለቀ።
እረ ለመሆኑ በመጽሐፍ ቅዱስ ላይ ሐዋርያት በእንዲህ አይነት ትግል ነበር እንዴ አጋንንትን የሚያስለቅቁት? ስለ ቅዱስ ጳውሎስ ሲናገር በሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ የእግዚአብሔር ቃል የሚነግረን ቅዱስ ጳውሎስ ከለበሰው ልብስ ላይ ምዕመናን ሁሉ እነሆ ከልብሱ ቁጨት ይወስዱ ነበረ፣ ሄደውም በድውያኖች ላይ ያደርጉባቸው ነበረ፣ ሁሉም ይፈወሱ ነበር ይላል። አሁን ግን የምታዩት በሬን እንደሚያርድ ሰው ጋኔን እንዲህ ነው የሚለቀው። ያ ሊቀ ሐዋርያት የተባረከ ቅዱስ ጴጥሮስ እነሆ የአጋንንት መንፈስን ሰዎች ከዘመዶቻቸው ይለቅላቸው ዘንድ እነሆ በዚያ በዘመን በሚያደርጉበት ጊዜ እነሆ እንዲህ አይነት ትግል ነበር እንዴ? አልነበረም።
እንደውም የእግዚአብሔር ቃል እንደሚነግረን በዛን ሰዓት በጳውሎስ እጅ ድንቅ ተአምር ነገር፣ በቅዱስ ጴጥሮስም እጅ ድንቅ ተአምር ነገር ይሰራ ነበርና ሰዎች ሁሉ እነሆ በሕዝብ መካከል ይደረግ የነበረው ተአምር ለነሱ ሁሉ እንዲደረግ ቅዱስ ጴጥሮስ በሚያልፍበት ሰዓት ጥላው እንኳን እንዲነካቸው እንዲፈወሱ ወደ እሱ ያመጡ ነበረ። ባልጋ ደዌ የያዛቸው፣ አጋንንት የያዛቸው ሁሉም በዛ ሰዓት ላይ እነሆ በሽተኞቻቸውን ያመጣሉ። ኃያሉ ያ ቅዱስ ጴጥሮስ በሚያልፍበት ሰዓት ጥላው እንዲነካቸው ሲያደርጉ ሁሉም ይፈወሱ ነበር ይላል የሐዋርያት ሥራ ምዕራፍ 5 ከቁጥር 12 እስከ 17። ርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር ይላል። እዚህ ጋር ግን የምናየው ከመጽሐፍ ቅዱስ ጋር አይመሳሰልም። ሰዎቹም አልተመሳሰሉማ። እየታገሉ ነው። ውጣ ይሉታል። ሰውየው አሁን የደከመ ይመስላል። ይጫኑታል። አንዱ ልቡን ተጭኖታል። አንዱ ጭንቅላቱን ተጭኖ ወደ ታች ይለዋል። ከሲሚንቶ ጋር እየረገጡት ነው። ተመልከቱ ሲሚንቶን። አፉን ሁሉ አጣመውታል። ሰውየው ተጨንቋል። ጌታችን ለሐዋርያት በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ በርኩሳን መናፍስትና በአጋንንት በደዌ ላይ ሁሉ ስልጣን ሰጠኋችሁ ሲላቸው በቃል ነው። ጌታችንስ ምን ነበር ያሳየን? 2000 እንኳን አጋንንት ያደሩበትን ሰው ውጣ ሲለው ጋኔኑ አጋንንቱ ሁሉ ወዲያው ወጡ ይላል። ፈዘዘ ሰውየው፣ አድክመውታል፣ ተዘረረ። ይህንን የሕግ ክፍልም ሊመለከተው የሚገባ ነው። ስንት ሰው በዚህ ተጎድቶ ይሆን? ስንቶች ስቃይ ደርሶባቸው ይሆን? አሁን ራሱን አያውቅም። ከጥቂት ጊዜ በኋላ ይነቃል። እንዴ ለካ የኦርቶዶክስ ጳጳስ የተባለው ነው ይሄ ጅንስ ለብሶ እንዲህ ልብስ የለበሰው። አቤት እግዚአብሔር ሆይ ስንቱን ትመለከት ይሆን?
ነገደ አጋንንት ምን አለ? ድግምት ላይ ከዚህ ስናወጣ ነው የታዘዘው። የተበከልኩበት ተወሰደች እያለ የሚጮህ ይሄንን ነው። መንፈስ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም።
እኚህን ሰው እንግዲህ ወይም ይህንን ሰው መልኩን ልብ ብላችሁ ተመልከቱ።
ቁጭ በሉ።
ቅድም ጢሙን ላጭተው ልብሱን ቀይረው እንዴት እንዲህ እንደሆንክ ምስክርነት ስጥ የተባለው ሰው ጳጳስ የተባለው አቡነ ያሬድ የተባለው ይህ ሰው ነው።
የማይከለከል ነገር
የት ነው ያለሁት ይላል። ተጨንቋል። የት እንዳለም አያውቅም። ተቃጥሏል። አሁንም ውሃ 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 ይላል።
ይሄ በአቡነ በአቡነ በምን የሚሰራ ምድረ አጋንንት ሄዷል። ኢየሱስ ጌታ ሰበረው። ኢየሱስ አረጋጉ አረጋጉ። የት ነው ያለሁት እያለ ነው አሉ ያለው ጴንጤዎች መካከል።
ራሱ ፓስተሩ እንደሚናገረው የት ነው ያለሁት ባለ ሰዓት ጴንጤዎች መካከል ነህ ይለዋል። ለካ ጴንጤዎች እንዲህ ነው የምትሰሩት።
ና ወደዚህ። ስላንተ የሚጸልዩ የሚወዱ የአጋንንት ግን ጠላት የሆኑ ጴንጤዎች መካከል ነው ያለ። ና ወንድሜ፣ ከእጁ ላይ
ኦርቶዶክሳውያን ስንቶች ጳጳሳት ሳይሆኑ ጳጳሳት ነን፣ ቀሳውስት ሳይሆኑ ቀሳውስት ነን፣ ካህናት ሳይሆኑ ካህናት ነን እያሉ ይህንን በምስል ተቀናብሮ ስላገኘነው ነው። በቴፕ የተሰራጨው ስንት ነበር? ስንቶች እንዲተታላችሁ ሄዳችሁ? አሁንስ በዛች ቅጽበት በዚህ ውስጥ የነበራችሁ ሰዎች አሁንስ ምን ታስባላችሁ? እውን ሰው ስታዩት ጳጳስ ነው፣ እሱ ግን አቡነ ያሬድ ነኝ ይላል። እናንተስ መንፈስ ቅዱስ አይገልጽላችሁም? ይህን ካልገለጸላችሁ መንፈስ ቅዱስ በእናንተ ዘንድ የለም።
ኢየሱስ ቀጠቀጣቸው። ይሄ ልንገርህ፣ ሕይወትና ትንሣኤ
ምን ነው መንፈስ ተገልጦ ተሞልቶ ድኖ አይደለም እንዴ የተነሳው? የት እንዳለ ማወቅስ እሱ እንዴት ተሳነው? አካባቢው የት ነው? ምን ነው ቅድም ለምስክርነት ያመጣኝ ሰው አለ ሲል አልነበረም እንዴ? ነው ወይስ ተውኔት እየተሰራ ነው? አሃ፣ ዋናው ተዋናይ ለካ ጳጳስ ነኝ ያለው ሰው ነው። እነዛማ ለዓላማቸው ማስፈጸሚያ የሚያደርጉት ነው።
አሁን ጌታ ኢየሱስ ነፃ አውጥቶሃል። ኢየሱስ ክርስቶስ ሕይወትና ትንሣኤ ነው። እኔ እንዳንተ ነበርኩ፣ ሰው ያደረገኝ እሱ ነው። ኃጢአቴን ይቅር ብሎ የዘላለም ሕይወት የሰጠኝ እሱ ነው። አለ ኢየሱስ ክርስቶስ አጋንንትን የሚያስወጣ፣ አለ ኢየሱስ ክርስቶስ ኃጢአት የሚያስተሰርይ፣ አለ ኢየሱስ ክርስቶስ የዘላለም ሕይወት የሚሰጥ የለም። ኢየሱስ ሰማይ ስለወደደ ነፃ
አቤት ጌታችን ኢየሱስ ክርስቶስ ስንቱ ይጠራዋል። ሁሉም ስሙን ይጠራል። እሱ የመሰረተው አንድ እምነት ነው። ዛሬ 10,000 አለ፣ 20,000 አለ። ሁሉም ስሙን እየጠራ ይናገራል። ይገርማል።
እጅህን ወደ ላይ አንሳ፣ ዓይንህን ጨፍን። እኔ የምለውን ከኔ በኋላ እየሰማኝ ትላለህ። ጌታ
ከጎን ያለውም ሊጸልይ ነው እንዴ? ነው ወይስ ፓስተሩ ዝም ያሰኘው ይሆን?
ልታድነኝ ወደህ
አሃ፣ ዝም አሰኘው።
የሕይወት ቃል የሚነገርበት፣ ኢየሱስ ያለበት ስፍራ አመጣኝ።
እንግዲህ ይህን ምስል የምትከታተሉ ክርስቲያኖች ወይም ደግሞ በሌላ የእምነት ድርጅት ውስጥ ያላችሁ ሰዎች፣ በውኑ ጌታችን ኢየሱስ ክርስቶስ ወንጌልን በስህተት አሰራር እንድናስተምር አያዝም። በትክክለኛው መስመር ላይ ግን እንድንሄድ ያዛል። ዳሩ ግን ብዙዎች ዛሬ መልካቸውን ለውጠው መጥተዋል። ቅዱስ ጳውሎስ በሁለተኛ ቆሮንቶስ እንደሚነግረን ምዕራፍ 11 ከቁጥር 12 እስከ 15 ላይ ሐዋርያው እነሆ በመጨረሻው ዘመን የሚሆነውን ነገር ሲያስቀምጥ ብዙዎች እውነተኛ አገልጋዮች ለመምሰል መልካቸውን ለውጠው ይመጣሉ ነው ያለው። እንዲህ ነው ያለው ቅዱስ ጳውሎስ፣ ነገር ግን በዚያ በሚመኩበት እንደኛ ሆነው ሊገኙ ምክንያት ከሚፈልጉት ምክንያት እቆርጥ ዘንድ አሁን የማደርገውን ከዚህ ወዲህ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሠራተኞች ናቸውና፣ ይህም ድንቅ አይደለም። ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና፣ እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ሥራቸው ይሆናል ይላል። ቅዱስ ጳውሎስ ይህንን ቃል የሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በመጨረሻ ሰዓት ላይ ምንድነው የምድራችን ጸባይ ብለው ደቀ መዛሙርቱ በደብረ ዘይት ተቀምጦ ለብቻው በነበረ ሰዓት የጠየቁት ጥያቄ ነበረ። ወገኖቼ፣ የጌታችን የኢየሱስ ክርስቶስ መልስም በማቴዎስ 24 ላይ እንደተጻፈ ቁጥር 4 የመጀመሪያው የጌታ ቃል እንዲህ የሚል ነው። ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። እንደዚሁም ደግሞ ቁጥር 11 ላይ ስንመለከት ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻ የሚጸና ግን ይድናል ይላል። እስከ መጨረሻ የሚጸና እርሱ ይድናል። ስለዚህ ይህንን አሰራር ተመልክታችሁ ዛሬ እነሆ ካላችሁበት የስህተት አሰራር ሁሉ ወጥታችሁ ወደ እውነት ትመጡ ዘንድ እግዚአብሔር ያዛል።
ጌታ ሆይ እናመሰግንሃለን። ሕይወቱ ይለወጥ፣ ሰማያት በላዩ ላይ ይከፈቱ፣ ቅዱሱ መንፈስ በዚህ ሰው ላይ ይውረድ። መንፈስ ቅዱስ
እንግዲህ ፓስተሩ ከዚህ በኋላ አንድ ነገር ይናገራሉ። ቅድም ወደ ተመለከታችሁት አሁን ይሄንን ሰው ይላል ተሰናድተው ሆን ብለው በእቅድ በጥናት እንዳደረጉት የምትመለከቱት ይህንን ሰው እንደ ፓስተሩ ንግግር አሁን ሄዶ ልብሱን ቀይሮ ሲመጣ ታውታላችሁ ይላሉ። ልብስም በልኩ ተገዝቶለት ይሆን ወይስ የሌላ ሰው ሊያለብሱት ነው?
አሃ፣ ቅድም እንደተመለከትነው በልኩ የለበሰው የሱት ወይም የሱፍ ልብስ ነበረ። ስለዚህ ይህ ሰው ከዚህ በኋላ እነሆ ተቀይሮ ሲመጣ የእግዚአብሔርን ሥራ ታያላችሁ ብሎ ልክ እንደ እግዚአብሔር ልዩ ሥራ ሲናገር ትሰማላችሁ። ይህም ሰው እነሆ አሁን ዳነ ማለት ነው። እኚህ ናቸው የኦርቶዶክሱ ጳጳስ፣ እኚህ ናቸው ኢየሱስን የተቀበሉት፣ እኚህ ናቸው ወደ ጴንጤ የገቡት። ወገኖች እንንቃ፣ እውነትን ከሐሰት እንለይ።
እንግዲህ ዛሬ በዚህ ስፍራ አንድ ነገር ታያላችሁ። ልብሱን ለብሶ ወደ ልቡም ተመልሶ ከጌታ ጋር ቁጭ ብሎ አዩት የሚለው ከጥቂት ደቂቃ በኋላ ታያላችሁ። በእልልታ በጭብጨባ ጌታን አመስግኑ።
ኤሳው ምስኪን ለገንዘብ ብሎ እነሆ ሃይማኖትን አጣ፣ ብኩርናውን ለወጠ። ይህም ሰው እንዲያ ይመስላል። ይህም ሰው ተታሏል። እነዚህ ሰዎች በቃ ካሁን በኋላ አንተ የክርስቶስ ነህ፣ ካሁን በኋላ ያጋንንት ማደሪያ አትሆንም፣ በቃ አትመለስም ይሉታል። ይህ ሰው አይመለስም። ወዴት ይሆን የሚመለሰውስ?
ብሩኩን።
99 አጋንንቶች ከአንተ ወጡ። አንተን አሳብደው እንዲያደረጉ ያጎሳቁላል። ይሄ ደግሞ የሆነ በክርስቶስ ኢየሱስ ታላቅ ኃይል ነው። አሁን የምታደርገው እግዚአብሔር ሰላምን ስለሰጠ ከአጋንንት ነፃ ስላወጣ እየሰማኝ ነው። አሁን አንተ ከዚህ በኋላ የአጋንንት አምላክ አትሁን፣ አትጎሳቆል። ኢየሱስ ክርስቶስ ነፃ አውጥቷል። ከዚህ በኋላ ትልቅ ሰው አገልጋይ ትሆናለህ። እሺ፣ ደስ በል። እኛ ደግሞ በጣም እንወድሃለን። አሁን እርኩሳን መናፍስት በሙሉ በኢየሱስ ክርስቶስ ስም ካንተ ወጥተዋል።
ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ልጄ ጢሞቴዎስ በውሸት ዕውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ ራቅ ይለዋል። ዛሬ እሱን እንዲህ አጠቡትና እነሆ ቀድሞ የነበረውን መልክ ለውጠው የኦርቶዶክስ ጳጳስ ክርስቶስን ተቀበሉ ወይም ኢየሱስን ተቀበሉ፣ ጴንጤ ሆኑ ተብሎ እውን ክርስቶስ በዛ አለ? እውን ኢየሱስስ በዛ አለ? ወገኖቼ አንዳንድ ሞኞች ግን ሾልከው በሚገቡ ይታለላሉ ብሎ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ እንደተናገረ ጌታችን እነሆ ይኸው እንግዲህ ታጥቦ መጣ፣ ልብሱን ቀየረ፣ አዎ ተዘፈነለት፣ እልል ተባለ። ይሄ ሰው እነሆ የኦርቶዶክስ ጳጳስ የተባለው ሆኖ የማያውቀው ሊሆንም የማይችለው ዛሬ የዋሁን የኦርቶዶክስ ሕዝብ ለማታለል የተጠቀሙበት አሳዛኝ ሴራና ተንኮል ነው። እንግዲህ እኚህ ሰው ከመጀመሪያ እስካሁን እንዳያችኋቸው ተዘፈነ፣ እልል ተባለ፣ ተጨፈረ፣ ተደነሰ፣ ተሸከሟቸው፣ የኦርቶዶክስ ጳጳስ ተባለ። ይህን ምስል የምትመለከቱ እኚህ ሰው በዚህ ቦታ ላይ በቂ የሆነ ነገር አላገኙምና እንደገና እነሆ ተመልሰው ቀድሞ ወደ ነበሩበት ወደ ልመና ሥራ ብተዋቸው ምን ይመስላችኋል? አንድ ነገር ልንገራችሁ። እኚህን ሰው አሁን ቀጥታ በቅርብ ጊዜ ውስጥ ገርጂ ጊዮርጊስ እባካችሁ ገንዘብ ስጡኝ ስለ ማርያም ብለው ሲለምኑ በኦርቶዶክስ ቤተክርስቲያን ውስጥ አግኝተናቸዋል። ለዲያቆን ሶምሶን ምስጋና ይድረሰውና እነሆ እኚህ ሰው ጳጳስ ያልነበሩ በመንገድ ላይ ተዳዳሪ የነበሩ በጊዮርጊስ ቤተክርስቲያን እንዲህ ነበር ገንዘብ ሲለምኑ የነበሩት።
ይህ የምትመለከቱት
እንግዲህ ቅዱሳን የተናገሩት ነገር ሁሉ ወገኖቼ ይሄ ነው። የእግዚአብሔር ቃል የሚመሰክረው ሁሉ ይሄ ነው። በሮሜ 16:17 ላይ በሚያባብል ቃል አያስቷችሁ፣ ለገዛ ሆዳቸው እንጂ ለሌላ አይገዙም፣ እነሆ ለክርስቶስም አይታዘዙም እንዳለ። አዎ እንግዲህ ይሄ ሰው አዎ፣ አሁንም አንድ ነገር ጥርጣሬ አለኝ። በዚህ ስፍራ ላይ ምን እያደረገ ነው? እዛ ጳጳስ ነኝ ብሎ ምስክርነት ሰጥቶ ልብስ ቀይሮ የነበረ ሰው አሁን ደግሞ በኦርቶዶክስ ውስጥ ምን እየሰራ ነው? ወይስ አሁንም የስለላ ስራ ይኖር ይሆን? ወይስ ሌላ? ግን አይደለም። በራሱ በእምነት ድርጅት የተደረገው አሳዛኝ ተውኔት ነው። አዎ አመጣሁ ያለው ሰው እንደተናገረ በአድዋ ድልድይ ላይ ቁጭ ብለው ሲለምኑ አገኘኋቸው ነበር ያለው። አዎ ሲለምን ነበር ያገኘው። ከዛም በኋላ ወሰደው። የኦርቶዶክስ ጳጳስ ምስክርነት ይሰጣሉ ተባለ። የሙሉ ወንጌል አዳራሽ ጢም ብሎ ሞላ። ዘፋኙ ተጠራ፣ ሁሉ ተሰበሰበ። ሽማግሌዎች የተባሉ መጡ፣ ተጨፈረ፣ ልል ተባለ። የኦርቶዶክስ ጳጳስ አዎ ተመለሱ ተባለ። ዳሩ ግን ልብ በሉ፣ መንገድ ላይ የሚለምን የኔ ብጤ ይዘው የኦርቶዶክስ ጳጳስ ሲሉ ትንሽ እንኳን አያዝኑም? ዳሩ ግን ሰውየው ሚዩት እስቲ ምን አይነት መንፈስ ነው? እንዴት አልታደለም? አሁንም ያለቅሳል። ግን ስለ እመቤቴ እያለ ደግሞ ይለምናል። በዛ እነሆ በአዲስ አበባ ዲያቆን ሶምሶን ይህንን ሰው ጥያቄ ጠይቆታል። አንዳንዶች ለምን ትቀርጸዋለህ ብለውት ነበረ ስላልገባቸው ትንሽ ፈተናም ደርሶበታል። ግን ቀርጾታል። ለምን? ቀድሞ በሙሉ ወንጌል የVCD ስርጭት ላይ አይቶት ነበርና አዎ ይጠይቀዋል። ሰውየው ግን አቡኋላ ሐሰት በጽባዘ ተናገረ ይደግም በሰርክ አሁንም የእግዚአብሔር መንፈስ ሳይሆን የሰይጣን መንፈስ የገዛው ነውና አሁንም ይዋሻል፣ አሁንም ይቀባጥራል፣ አሁንም ሌላ ያወራል። እሱስ ምስኪን ድሃ ሆኖ ነው። ሙሉ ወንጌል ትልቅ የእምነት ድርጅት ነኝ ትሉ የለም እንዴ? ምን ነው እስከ ዛሬ ሰውን የሰበሰባችሁት በዚህ ልዩ ድራማ ነው እንዴ? እምዬ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተች በክርስቶስ የምታስተምር እንደ ክርስቶስ እንደ ሐዋርያት የእውነት ነገርን ይዘን እንድን ዘንድ እግዚአብሔር ያዘናል። ወገኖቼ ኦርቶዶክሳውያን የሚሰራባችሁን ይዩት። ይህንን ወንጀልን የሚከላከል ክፍል ሁሉ ሊመለከተው የሚገባ ነው። የበግ ለምድ ለብሰው ከሚመጡባችሁ ተጠበቁ፣ በውስጣቸው ነጣቂዎች ተኩላዎች ከሆኑ ነው ያለው የጌታ ቃል በማቴዎስ 7:15። የበግ ለምድ ለብሰው ከሚመጡባችሁ እውነተኛ አገልጋዮች መስለው፣ አሁን እነሱ እውነተኛ አገልጋይ መስለው እውነተኛ ሰዎች መስለው ይሄን ሲያደርጉ ይሄ ሰው ሁለተኛ አጋንንት ማደሪያ አትሆንም፣ ሰላም በውስጥህ ነው ተፈወስኩ ያለው ሰው አሁን እንደገና ሌላ የድሆች መጠጊያ ምን አለ?
አዲስ ዓለም
5 ሳንቲም የሚሰጥ የለ፣ ስለ ማርያም ብሎ በለቱ ያለውን በልቶ ይደር እንጂ።
ያንን አዛ አንግሼ ሁለት ወዲህ ወደ አዲስ አበባ ዛሬ ስመለስ አባባ ኑ ኑ አባባ ልጆቼ እንደው ደብረ ብርሃን ኑ እንደው በአንድ ቀን የሚገባ መህን አሉ አሉኝ። አሁን አንድ ያህል የማነግታት የገንዘብ መደበቂያ ነበረኝ። እሷን ላስ አድርገው እዛው አሁን
ከአንገት የወሰዱ ከእጅ የወሰዱ ይላል። አንዳንዴም እነሱ ከሰሩት ጋር ይመሳሰላል።
እኔ ሀገሬ አገባኝ
ነገር እያገናኘ ነው የሚሰራው። የደብረ ብርሃንን ነገር እንዳትረሷት።
የምታረጉ እዚህ ላይ አድርጉላቸው። እርሶ ደግሞ የመጡበትን
የደብረ ብርሃን ሰው ነው ነበር ያለው እዛ። እዚህስ
እዚህ ጋር ህፃናት ሁሎች የሆናችሁ መሽቶባችኋል፣ ወደ ቤታችሁ።
ቤተክርስቲያን ይሳለማሉ እንደ እርሶ?
አዎ።
ምንድነው አገልግሎቱ በቤተክርስቲያን? እርሶ?
እኔ
ምዕመን ኖት?
እኔ ምዕመን ሳይሆን እኔ ኮሽም ኪዳነ ምሕረት አቡነ ኤፍሬም የተወለዱበት ሀገር መገበሪያን ማደቅ፣ ሌላ ምንም ጉዳይ አለ።
ሌላ ስራ የለዎትም?
ሌላ ስራ ምንም ነገር የለኝም።
እንደዚህ ብር እየጎደለ እኮ ለምን ይጠጣሉ?
ለምን ይጠጣሉ? እኔ ሐቁን እውነቱን ነው መናገር። የሰው ልጅ ልንገርህ፣ እመቤት የወላዲተ አምላክን ይኸው ሳሊተ ምሕረት ልንገርህ፣ እኔ እውነቴን ነው እመቤቴን በደንብ ከማንም በላይ ልንገርህ።
ይወዷታል እመቤቴን?
እኔ
አሁን ደግሞ በደብረ ብርሃን መገበሪያ ነው የማደቀው ብሎ እንደውም የሀገረ ስብከቱን ሊቀ ጳጳስ ብፁዕ አቡነ ኤፍሬምን ይጠራል።
እንግዲህ ራሱን በወለጋው ሊቀ ጳጳስ በአቡነ ያሬድ የመሰለው ይህ ሐሰተኛ ሰው በድርጅቱ በተከፈለው ገንዘብ መሰረት በዛ ሊቆይ አልቻለምና አሁን ደግሞ በዚህ እንደዚህ እናየዋለን። እንግዲህ አባቶቻችን ሆይ መቋሚያችንን ወሰዱ፣ ጽናጽናችንን ወሰዱ፣ ከበሯችንን ወሰዱ፣ ዝም አልን። አሁን ግን ወደ ዋናው ደረጃ ደረጃ እየደረሱና እየመጡ ነው። ስለዚህ ቤተክርስቲያናችን ንብረቷንና ስርዓቷን ሕግና እምነቷን ማስጠበቅ ይገባታልና የሁላችንም ኃላፊነት ይጠይቃል። በእነሱ ዘንድ ያለው ንዋየ ቅድሳታችንም ይቆም ዘንድ ይገባዋል።
ይኸውልዎት ሌላ ደግሞ ምን አለ መሰሎት፣ እኚህ ሰውዬ ጴንጤ ናቸው የሚባል ነገር አለ።
እሺ። በስመ አብ ወልድ መንፈስ ቅዱስ በእመቤቴ በወላዲተ አምላክ በሳሊተ ምሕረት።
እንግዲህ አሁን ልብ በሉ።
እርስዎ መስክረው
በዛ እምነት ምስክርነት ሰጥቷልና ይሄ ሰው አሁን ዲያቆን ሶምሶን ሊጠይቀው ነው።
በመድኃኔዓለም
ጴንጤ ቤት ሄደው አያውቁም? አታለውት አልሄዱም? በእውነት ነው ተሳስተው ነው የመሰከሩት?
እኔ ልሙት ኧረ እመቤቴን ይኸው ይኸው እውነት ይኸው እኔ ልሙትልህ ይሄ እህል ነው እዚህ።
ተሳስተው የመሰከሩት? መስክረው አያውቁም?
ኧረ እመቤቴን ወላዲተ አምላክ የበላይ ሰው እመቤቴ
ይኸውልህ ሰው ስለማያውቁት ነው። መቼም ወይ ተታለው ወይ በገንዘብ አታለውታል፣ በገንዘብ አታለውት መስክረዋል።
የፈለገ ይምጣ። እኔ ምንም በፍጹም እኔ ልንገርህ፣ ማንም ይምጣ ማንም የፈለገ
እንግዲህ እንደዚህ ነው። ሰውየው ይምላል፣ የውሸቱን ይናገራል። አንድ ነገር ግን ሁላችሁም አስቡ። ዕብራውያን 13:7 ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ያው ነው፣ ሐሰተኛ በሆነ በእንግዳ ትምህርት አትወሰዱ፣ ኢየሱስ ክርስቶስ ለዘላለም ያው ነው ይላል። ይሄ ሰው ይዋሻል፣ የውሸት አባት።
የእግዚአብሔርን ስም ስለጠሩ ብቻ ሰው ትቱታል።
እንግዲህ ተውኔቱን እንደተመለከታችሁት ነው። በእውነቱ አሳዛኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተቃጣ ተራ ዘመቻ ነው። ሆኖም ግን ምዕመናን ከዚህ አንድ ነገር የተገነዘባችሁ ይመስለኛል። ይህም እምነታችሁን መጠበቅና በሐሰተኞች አሰራር አለመወሰድን ነው። እዚህ ላይ አንድ ነገር እስቲ እናስተውል። እውን ኢየሱስ ክርስቶስ ይህን ይፈልጋል? እግዚአብሔርስ እንዲህ ብሏል? በመጽሐፍ ቅዱስ የትኛው ነቢይ ነው እንዲህ የሐሰት አሰራር የሰራ? የትኛው ሐዋርያ? ስለዚህ በዛም እምነት ውስጥ ያላችሁ ሰዎች ራሳችሁን ልትጠይቁ ግድ ነው። እምነት ምድራዊ አይደለም፣ የሰማያዊ ሕይወት ጉዳይ ነው። ስለ ስጋዊም ነገር አይደለም፣ ስለ ዓለማዊም አይደለም። ሁሉም ያልፋል፣ ሁሉም ይቀልጣል። ሰማይና ምድር በታላቅ ትኩሳት ይቀልጣሉ። ለዘላለም የሚኖር የእግዚአብሔር ቃል ነው። ስለዚህ ወገኖቼ በስህተት አሰራርና በክፉ ዓለም ከእውነተኛይቱ መንገድ ወጥታችሁ የሄዳችሁ፣ በተለያየ መንገድ የታለላችሁ፣ ወደ እውነተኛይቱና ክርስቶስ ወደ መሰረታት ትክክለኛ እምነት በመምጣት ነፍሳችሁን ታድኑ ዘንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሪ ነው። ስለዚህ እግዚአብሔር ሁላችሁን ይጠራል፣ ወደ እሱ ቅረቡ። ኦርቶዶክሳውያን አንድ ነገር አስተውሉ። ዛሬ ብዙዎች ራሳቸውን እየቀየሩ መጥተዋል። እስቲ አንድ ነገር አስቡ። በዛ ውስጥ በእውነት ይህ ሰው አቡነ ያሬድ ነኝ ብሎ ሲናገር፣ ጳጳስ ነኝ ብሎ ሲናገር መንፈስ ቅዱስ ካለ በእውነት ይሄን አይነግራቸው ነበረ? መንፈስ ቅዱስ ግን የለም፣ ሊኖርም አይችልም። በዓለም አሰራር ውስጥ መንፈስ ቅዱስ አይሰራም። በድራማ ውስጥ መንፈስ ቅዱስ የለም። በዓለማዊ አስተሳሰብ ውስጥ እግዚአብሔር የለም። ስለዚህ ወገኖቼ አንድ ነገር ነው እኔ የምለው፣ እምነታችንን ስለምን በእውነተኛው መንገድ አናስተምርም? ስለምን የሌሎችንስ እምነት በእንዲህ አይነት አንቋሸን እንናገራለን? ስለዚህ ከዚህ አይነት የክፉ አሰራር ወጥተን ወደ ራሳችን እውነት መምጣት ያስፈልጋል። ዳሩ ግን እውነት በዚያ የለም እንጂ እውነት በዚህ አለ። እውነት በዚች ቤተክርስቲያን አለ። ስለዚህ ወገኖቼ ከዚህ አይነት አሰራር ወጥታችሁ በምጽአት ዋዜማ በቋምንባት በዛሬዋ ምሽት በዛሬዋ ዕለት በሰዶም መሸባት ይላልና ምሽት ቀርቦ ዲን ዘንቦ ወደ ፍጻሜ ከመሄዳችን በፊት እግዚአብሔርን በማምለክ እንጽና፣ ወደሱ እንቅረብ፣ ወደ መስቀሉ እንይ። የኢየሱስን አምላክነት የእናቱንም አማላጅነት በማመን በዘላለማዊ መንግስቱ ለመኖር ዛሬ እንመለስ። ከዓለማዊ አሰራር ውጡ፣ ከዓለማዊ ርኩሰትም አምልጡ፣ ከመካከላቸው ውጡ፣ የተለያችሁ ሁኑ፣ እውነትን ያዙ። የሚያድን እውነት ብቻ ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለኃያሉ አምላክ ለልዑል እግዚአብሔር ክብር ምስጋና ይግባው። የእመቤታችንም ስም የተመሰገነ ይሁን። አሜን። እግዚአብሔር ሆይ ኢትዮጵያና ቤተክርስቲያናችንን ሕዝቧንም ጠብቅ ለዘላለሙ አሜን።
ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህን ኢትዮጵያ።